ወቸው ጉድ ጉድ ሳይሰማ መስከረም አይጠባሉ። እንግዲህ ሀይሚዬ ምን ብላ share አድርጋለች መሰላችሁ? አቶ ብሩኬ የወደፊት የአራት ልጆቼ አባት ብላ እንግዲህ የማፈር ምልክትም ምንም አድርጋ share አድርጋለች ማለት ነው። እሱን እንግዲህ አራት ልጆቻችን ያው ቶሎ ተጋብታችሁ እንድትወልዱ እንፈልጋለን። እንደ እውነቱ ያው እንድታፋጥኑት ሳይሆን እንድታስቡበት ነው ያንን ምላችሁ። እንግዲህ ያው ሁሌም ቢሆን እንደምላችሁ ከዚህ በፊትም ተናግሬ ነበረ ማለት ነው። ግን ደግሞ አንድ ነገር ልናገር የምፈልገው ነገር የራሴ ስሜት ነው የምናገረው። እኔ እዚህ ጋር የራሳችሁን ስሜት የፈለጋችሁትን ማድረግ ትችላላችሁ። ነገር ግን በመጀመሪያ ደረጃ ለሀይሚና ለብሩኬ መልእክት ታስተላልፉልኝ የሮዚ ቻናል እንደተሰረቀና ያንን ቻናል አዘግተው ማዘጋት ስለሚችሉ ማለት ነው፣ ሪፖርት መላክ ስለሚችሉ ማለት ሀይሚና ብሩኬ ብቻ ነው ያንን ማድረግ የሚችሉት። ሌላ ሰው ማንም ቢያደርግ ምንም ማድረግ አይችልም፣ መብቱም የለውም፣ ምንም ሊያደርግም አይችልም። ነገር ግን እነሱ ሁለታቸው ያን ነገር አድርገው ያኛውን ቻናል አዘግተው እንዲሁም ደግሞ እነሱ በድጋሚ የሮዚን ቻናል share እንዲያደርጉላት ትፈልጋለሁ። እውነት ለመናገር በጣም ነው ያሳዘነችኝ። ከዚህ በፊት አናዳኝ አበሳጭታኝ ነበር። ነገር ግን ይቅርታም ስለጠየቀች ይቅርታም ስላደረግኩላት በዛ ላይም እንዳልኳችሁ የሰራችበት የልፋቷም ስለሆነ የተከፈተላት ከዚህ በፊትም በድጋሚ እንግዲህ ሀይሚ በሮዚ page መጣለች፣ ቲክቶክ ላይም አብሮ ማለት ነው ቪዲዮ ሰርተዋል። ስለዚህ ሀይሚና ብሩኬ በድጋሚ ቪዲዮ ባትሰሩላትም ነገር ግን ቻናሉ ተሰርቆባታል። So በዚህ በ share ኡ ግቡ ብላችሁ በድጋሚ የራሷን ቻናል share አድርጉና ህዝቡ እንግዲህ ያኛውን subscribe ያደርገውን unsubscribe እያደረገ ይሄኛውን subscribe ማድረግ እንዲችል ማለት ነው። ያኛው I think ምናልባት አሁን 10,000 ገብቶ ይሆናል ካየሁት ትናንት 7,000 ትናንት ነው በቀደም I think ብቻ 7,000 ከምናምን ገብቶ የእሷ ደግሞ 3,000 ብቻ ነበረ ማለት ነው የሮዚና እጅግ በጣም አሳዘነችኝ። እንደ እድል ሆኖ እንግዲህ ምንም ማድረግ አይቻልም። እድል ነው አንዳንዴ። የሁሎቹ አይታችሁ ከሆነ በአንድ ቀን 23K 20K ምናምን ገብተዋል። So እንግዲህ ምቀኛ ከሩቅ አይመጣም ነው የሚባለው። ብቻ ግን ቤተሰብ አዝኛለሁ እውነት ለመናገር ይሄን ያክል ሌባ መሆናችን ለምን አስፈለገ? አረ ቤተሰብ አሁን እኮ ጊዜው ከፍቷል። በጣም ከባድ ጊዜ ላይ ነው ያለነው። የራሳችን በልተን በኖር የራሳችን እንኳን ሳንበላው እየሞትን ነውና እባካችሁ ምንም አይጠቅማችሁም። ይህንን ልጅቱን በደላችኋት፣ ለእሷ ይጠቅማት ነበር፣ ለእናንተ ግን ምንም ነገር አይጠቅማችሁም። Subscribe ተደርጋችሁበታል። I know subscribe ተደርጋችሁበታል። Monetize ልታደርጉ ትፈልጋላችሁ፣ ግን ደግሞ monetize መሆን አይችልም። ቻናሉ ውድቅ ነው። አዳምጡ። ገባችሁ? በጣም ነው የሚደብረው። እግዚአብሔርን በጣም ይደብራል። እንደዚህ ማድረጋችሁ በጣም ነው የሚያስጠላው። ይሄ አሁን አይደለም የተለመደው by the way ሁሌም አዲስ ቻናል ሲከፈት ማለት ነው በፍጥነት ቻናል እኔ እኮ ምንጊዜው ቻናሉ እንደሚከፍቱት ወይስ ደግሞ ምንድነው ተዘጋጅታችሁ ነው እንዴ? የሆነ መንፈሳችሁ ይነግራችኋል። ሰባተኛው መንፈስ ያለች ማናት? መንፈሳችሁ ነግሯችሁ ከፍታችሁ ነው የምትጠብቁት ወይስ ምንድን ነው? እኔ እኮ አልገባኝም። ከምኔው ነው በቃ ከምኔው ነው ቻናል ከፍታችሁና ይህን ማድረግ የምትችሉት ወይስ ደግሞ እንዴት ነው አይምሯችሁ ውስጥ የሚፈቅድላችሁ? Big big shame በጣም ነው የሚደብረው። እና ይህን መልእክት አድርሱልኝ። በቃ share አድርጉላት። ቢያንስ በቲክቶክ page ም ቢሆን share አድርጉላት። በዚህኛው በቻናላችሁም ቢሆን okay ችግር የለውም share አድርጉላት ማለት ነው። እና ቤተሰብ እዚህም የኔን ቻናል የምታዳምጡ ካላችሁ ገብታችሁ በሀይሚ share ወይ በብሩኬ share ገብታችሁ እንትን ማለት ትችላላችሁ ማለት ነው። ገብታችሁ subscribe ማድረግ ትችላላችሁ። እና ታሳዝናለች እውነት ለመናገር ማለት በቃ የሰራችውን ነው የተከፈተላት። በዛ ላይ ደግሞ እኛንም እነሱንም ይቅርታ ጠይቃለች እና እውነት ለመናገር የመደረጉ በጣም ነው የደበረኝ። Big shame ማለት ነው። ትናንት ነበረ ቪዲዮ ልሰራ banner ኡን ሁሉ የሰራሁት ማለት ነው። ግን እውነት ለመናገር አልተመቸኝም ነበር። ምክንያቱም ትናንት እንግዲህ ሰርግ ነበር ያለክስና የደዚህ ማለት ነው። በጣም በጣም ደስ ብሎ በቃ ያንን ትቼ ወደዚህ መምጣት አልቻልኩም ነበረ። እና እንግዲህ ሀይሚዬና ብሩኬ ደግሞ ልክ እንደነሱ የሆነ ቀን እንደ ፈጣሪ ፍቃድ እንደዚህ አይነት ፕሮግራሞችን አዘጋጅታችሁ ታሳዩናላችሁ። ያ ማለት ግን አሁን ፍጠኑ ማለት አይደለም። Normal በቃ አሁን ቀለበት አደረጋችሁም አላደረጋችሁም አሁን እያሳያችሁን ያላችሁ act በተለይ በዚህ ሰሞን በስማ በፍቅራቸው ሊደፉኝ ነው። እኔማ ማርያምን ነው የምላችሁ፣ ድፍት አድርገው ድፍት ሊያደርጉኝ ነው። ኧረ ቀስ እንዴ! በቃ ሰሞኑን ከሰው ዓይን ይጠብቃቸው እንጂ እንዴት አምሮባቸው እንደሚመጡ፣ እንዴት በቃ ብቻቸውን ሲመጡ እኮ እንዴት ደስ እንደሚለኝ፣ በቃ እንደዚህ ሰበር ሰካ እያሉ ሲመጡ ማለት ነውና በጣም ነው ደስ የሚለው። በድጋሚ አሌክስና ደዚህ እንኳን ደስ አላችሁ እላለሁ እና ሁላችሁም እንኳን ደስ አላችሁ በሏቸው። ማርያምን በቃ ደስ ይላል። ምንድነው የሚዲያ ልጆች ናቸው፣ ልጆቻችን ናቸውና በዛው እንኳን ደስ አላችሁ እንድትሏቸው ነው by the way ያመጣኋቸው ማለት ነው። እና ደግሞ ወደ ገደለውና ወደ ቁም ነገሩ እንዲሁም ወደሚደብረው ነው ደስ ወደሚለው ሁኔታ ስገባ ደግሞ በመጀመሪያ ደረጃ ይህንን ስላችሁ I'm sorry፣ ምክንያቱም ስለማይመለከተኝ ማለት ነው። ስልኩ የራሳችሁ ነው፣ page ኣችሁ የራሳችሁ ነው። የፈለጋችሁትን ነገር የመፖሰት ያለመፖሰት፣ የፈለጋችሁትን ነገር የመልቀቅ ያለመልቀቅ፣ የፈለጋችሁትን ሰው የመቁረጥ ያለመቁረጥ ሙሉ መብት አላችሁ። እጃችሁ የራሳችሁ፣ page ኣችሁ የራሳችሁ፣ ስልካችሁ የራሳችሁ፣ አይናችሁ የራሳችሁ፣ ሁሉ ነገራችሁ የራሳችሁ ነው። ነገር ግን አንድ ነገር ልንገራችሁ፣ ሀይሚን ወዳታለሁ ካልኩኝ እሷ የምትወደውን ነገር ለምን አልወድም? የሰው ልጅ ስትወድ እስከ ምናምኑ ነው ይባላል። ብሩኬን ወዳለሁ ካልኩኝ ለምንድን ነው ሀይሚንም አልወዳት? ሀይሚ እንዳያችሁት እንግዲህ የነገ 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 የአራቱ ልጆቼ አባት ይሰማል። የነገ የአራቱ ልጆቼ አባት ብላ ነው share ያደረገችለት አይደለ? ብሩኬ ደግሞ ሀይሚን ምን ያክል እንደሚወዳት እንደሚያከብራት ትናንት አይታችኋል አይደለ? ስለዚህ ያ ማለት ለምሳሌ እኔ ልንገራችሁ፣ እዚህ ጋር ባሌን አመጣሁት ልበል። ከዛ ባሌን አምጥቼ post ባደርግ ቆርጣችሁ እኔን ወስዳችሁ ልክ ብቻዬን የተነሳሁትን ፎቶ ችግር የለውም፣ ብቻዬን ቪዲዮም ስቀርጽ ችግር የለውም። ነገር ግን አብረን የተነሳነውን ፎቶ ቆርጣችሁ post አድርጉት ባይ ምንድነው ሊሰማ የሚችለው? ያማል። እማፈቅረው ሰው እኮ ነው፣ እማፈቅረው ሰው ነው። በቃ ያማችኋል። እግዚአብሔርን በጣም ነው የሚደብረው፣ ይሰማችኋል። ምን ልላችሁ ፈልጌ ነው፣ ሀይሚ ብሩኬን ስትቆርጡት ደስ አይላትም፣ ያማታል፣ ትናደዳለች። ለምን ብላ ታስባለች። ብሩኬ ሀይሚን ስትቆርጧት ደስ አይለውም። ብቻውን የተነሳውን ፎቶ፣ ብቻውን የተቀረጸው ቪዲዮ አለ አይደል እንዴ? ብቻውን የተነሳው ፎቶ አለ አይደል እንዴ? ብቻዋን የተነሳችው ፎቶ አለ አይደል እንዴ? ብቻዋን የተቀረጸችው ፎቶ አለ አይደል እንዴ? እንዴ ሁለታቸውም እኮ መግቢያ ሲሰሩ አሁን ለብቻቸው ነው። ሀይሚም ለብቻዋ መጣ ነው የምታወራው፣ ብሩኬም ለብቻው ነው የሚያወራው። ፎቶም ደግሞ በዛን time ላይ ማንሳት እንችላለን አይደል እንዴ? ስለዚህ ምን ልላችሁ ፈልጌ መሰላችሁ፣ የሰው ልጅ የዘራውን ያጭዳል። የዘራችሁን እንዳታጭዱ ብያችሁ ነው። ነገ ማለት ነው እንደዚህ social media ላይ ብቻ አይደለም፣ ሰፈር ጎረቤት እኮ አንቺን ወድሻለሁ ባልሽን ግን አልወደውም ባላዩ ልትልሽ ትችላለች። ቡና ነይ ጠጪ ስትያት ባልሽ አለ አልመጣም ብቻሽን ስትሆኚ ጥሪኝ ልትልሽ ትችላለች። ያኔ ምን ሊሰማሽ ይችላል? ምን ሊሰማሽ ይችላል? አንዲት ጎረቤት እንደዛ ስትልሽ ማለት ባልሽን አልወደውም አንቺን ወድሻለሁ። የሆነ ጎረቤት ወይ የሆነች ጎረቤት ደግሞ ለባልሽ አንተን ወዳለሁ እሷን ግን አልወዳትም ቢላችሁ ምንድነው feeling ልታደርጉ የምትችሉት? ግዴታ በ social media ብቻ አይደለም። የዘራችሁን ታጭዳላችሁ አልኳችሁ። Social media ላይ ትዘሯታላችሁ፣ በአካል ደግሞ ታጭዱታላችሁ ማለት ነው። So እንደዛ ነው። ምናልባት በልህ እየሄዳችሁ ያላችሁ፣ በልህ እየሄዳችሁ ያላችሁ በልህ አትሄዱ። እኔ የሚሰማኝን፣ አይምሮ የሚፈቅድልኝን፣ ደስ የሚያስበለኝን ነገር፣ የምፈልገውን ነገር ብቻ ነው እንጂ የማደርገው ማንም እከሌ ስላደረገ አላደርግም። ሀይሚ እዚህ ጋር ሀይሚን ብቻ ይዘዋት መጡ፣ እኔም ይዤ እመጣለሁ፣ አላደርገውም። አይቆረጥም። አሁን የትናንቱ ፎቶ ልጁ አኑ editing ምንድን ነው ያለው? ከ100 ከ10 ስንት ትሰጡኛላችሁ ብሎ ነው አይደለ post የተደረገው። ስለዚህ ከ100 ነው ከ10ሩ ነው እንደዛ ነው ያለው። እና ያን ነገር post እያደረጋችሁ ለልጁ ራሱ ሜሽን እያደረጋችሁ ቢያንስ አስተያየት ብትሰጡ ብትችሉም እንደዚህ ሌላ ሰውም እኮ ይታዘበናል። ቤተሰብ ሌላ ሰው እኮ ይታዘበናል። የሌላ family ይዩልኝ እስኪ። የሌላ family ስታዩ አይቆርጡም እኮ። እኔ የሌላ family ሲቆርጡ አላየሁም። ስለዚህ ሌላ ሰውም እንዳይታሰብ ጨረቃ family ዎች እንደዚህ ናቸው እንድንባል አታደርጉ። እንዳልኳችሁ ግን መብታችሁ እኮ ነው፣ መብታችሁ ነው የፈለጋችሁትን ነገር የማድረግ። ነገር ግን እዚህ ጋር ደግሞ መጥቼ ላወራ የቻልኩት ነገር ለምን እንደሆነ ልንገራችሁ። እኔ እንደውም በቃ የተለመደ ነገር ነው ይሄ፣ normal ነው ማለት ቆየ እንደዚህ መቆረጥ ከተጀመረ ምናምን፣ አሁን ቅርብ ጊዜ አይደለም የተጀመረውና ግን በእናትሽ ሀይሚንና ብሩኬን እየቆረጡ ያሉ አሉና ስለነሱ አንድ ቪዲዮ ስሪ ስለተባልኩ በእናቴ ስለተያዝኩ ነው። Comment የተጻፈልኝ እንደዛ ነው። በእናትሽ ስለተባልኩ ነው እንጂ እኔማ በቃ ማለት ከዚህ በፊትም ተለምዷል እየተቆራረጠ። እዚህ በፊትም ሀይሚ ብሩኬ በቃ የሆነ ነገር አላቅም ለምን እንደሆነ ማለት ነውና ያ ነገር ነው። በእናትሽ ስላለች በእናቴ መጨከን ስላልቻልኩ ነው እንጂ አዲስ ነገር አይደለም። ቤተሰብ በነገራችሁ ላይ ማለት ነው ሀይሚን ለብቻዋ የሚወዱ በጣም ብዙ ሰዎች አሉ። ብሩኬን ለብቻው የሚወዱ በጣም ብዙ ሰዎች አሉ። ያ ደግሞ ምክንያት ይኖራቸዋል፣ ምክንያት ይኖራቸዋል፣ የራሳቸው የሆነ ምክንያት። ለምሳሌ ሴቱና ባለትዳር ከሆነች ማለት ፍቅረኛዋ ቅናታም ከሆነ ሀይሚን ብቻ መፖሰት መብቷ ነው። ወይ ደግሞ ለነገሩ ያችኛዋ ደግሞ ሁለቱ ሴት አይደሉ? ጉድ ፈላ። እኔ እንጃ፣ እኔ አላቅም፣ ብቻ አላቅም ምን ለማለት እንደምችል ራሱ፣ ምን ለማለት እንደፈለጉ ምን ያልገባኝም ነገር ግን እንደዛ ነው። ስለዚህ ያንን ባታደርጉ ደስ ይላል። ብሩኬን የምትወዱት ከሆነ ላለማስከፋት፣ ሀይሚን የምትወዷት ከሆነ ላለማስከፋት ሞክሩ። አትቁረጡ። ለሁለት የተነሱትን ቢያንስ ባትቆርጡ፣ ቪዲዮ ላይ እንኳን ብትቆርጡ ችግር የለም። ግን ፎቶ አብረው እንደዚህ couple ተብለው የተነሱትን ፎቶ big shame፣ ይደብራል። ሁለታቸውም እኮ lovely ማርያምን በጣም የሚወደዱ በቃ sweet heart በጣም ሟ የሆኑ ልጆች ናቸው። ብሩኬንም እንደ ወንድሜ ሀይሚንም እንደ እህቴ በጣም ነው የምወዳቸው። እግዚአብሔርን ነው የምላችሁና በቃ ስስት ነው የሚያደርጉ በአንድ ላይ ሳያቸውላ ፈጣሪ ከሰው ይጠብቃቸው ማሻአላ እያልኩ ነው የማየውና ያልላችሁ ነው የፈለግኩት ማለት ነው። ስለዚህ አዲስ ነገር አይደለም። እየተናደዳችሁ ያላችሁ አትናደዱ። ያው የሆነ ጊዜ gap ይላሉ፣ የሆነ ጊዜ እንደዛ ይላሉና መብታቸው ነው እንግዲህ ስልክ መቀማት አይቻል። ልጆቻችን አይደሉ ምኖቻችን አይደሉ። ሁሉም ሰው የፈለገውን የማድረግ ሙሉ መብት አለው። እኔ የፈለግኩትን ነው እዚህ ጋር የምናገረው። እናንተ የፈለጋችሁትን ነገር ማድረግ ትችላላችሁ። ነገር ግን የሰውን ልብ ላለመስበር ሞክሩ ልላችሁ ፈልጌ ነው።
በእኔ ቢሆን በሉ፣ በእኔ ቢሆን፣ እኔ ሀይሚን ብሆንስ፣ እኔ ብሩኬን ብሆንስ ምን ሊፈጠር ይችላል ብለን ብናስብ ለማለት ነው። በተረፈ I love you guys፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ባላችሁበት ሰላማችሁ ይብዛልኝ። ለሀይሚና ለብሩኬ ግን አድርሱልኝ እንደምንም ብላችሁ ማለት ነው። ከልቤ ነው። ለእነሱ ማድረስ ብቻ ሳይሆን የእኛ ልጆችም ያው ያኛውን channel subscribe ያደረጋችሁ ካላችሁ የሮዚን subscribe አላደርግም ያላችሁ መብታችሁ ነው ውዶቼ። ነገር ግን subscribe ማድረግ ፈልጋችሁ subscribe ያደረጋችሁ ያኛው ቻናል ሳይሆን በ share ኡ ግቡ ልላችሁ ነው ማለት ነው። በተረፈ ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye.